የለውጥ አብዮት ከተንቀሳቀሰ ጀምሮ ስለመሆኑ አበክሬ መግለጽ እወዳለሁ። የድሮ ስሞቻችን ገና ሲጠሩ፣ ገና ሲነሱ የሚያንቀጠቅጡና እነፍስ ላይ ፍርሃት የሚጭሩ ነበሩ። እነ አንበርብር፣ እነ አሸብር፣ እነ ጫን ያለው፣ እነ እርገጤ፣ እነ ከበደ፣ እነ አበጋዝ ተትተው ኒኒና ኪኪ የሚባሉ ስሞች ሲመጡ ለጠላቶቻችን ኃይልና ብርታት ሆኑ። ይህንን ስራዬን ለማስገምገም ያሳየኋቸው ፕሮፌሰሮች፣ ዶክተሮች እንዲሁም የጤና ሳይንስ ተመራማሪዎች ጉዳዩ አንኳርና በጣም ምሉእ ሀሳብ እንደሆነ በአድናቆትና በአክብሮት ነው የገለጹልኝ። የኔን የጥናቴን ውጤት እንዳቀርብ ስለጋበዛችሁኝ በመጀመሪያ ልባዊ ምስጋናዬን ላቀርብ እወዳለሁ። ዛሬ እድሜ ልኬን ከጣሊያን ዘመነ መንግስት ጀምሮ እንግሊዝን ይዞ አሁን እስታለው ህብረተሰብ ድረስ ሌት ሳልተኛ ቀን ሳላርፍ ያጠናሁትን ጥናቴን ለዚህ ህብረተሰብ ይመጥናል፣ ለውጥ ሊያመጣ ይችላል ብላችሁ አስባችሁ አክብራችሁ ቢሯችሁ ድረስ ጋብዛችሁ ይህንን የኔን የጥናቴን ውጤት እንዳቀርብ ስለጋበዛችሁኝ በመጀመሪያ ልባዊ ምስጋናዬን ላቀርብ እወዳለሁ። በመቀጠል ዛሬ ወደ እናንተ ያመጣኝ ትልቁና ዋናው ጉዳዬ የኢትዮጵያ የነባሩ የጀግንነቷ ስሟን ምን አደፈረሰው የሚለውን እኔ በጥናቴ ውስጥ አካትቼ የጻፍኩትን ወደ እናንተ ይዤ እንዲቀርብ በማሰብ ነው ወደዚህ የጋበዙኝ። በመጀመሪያ አንድ ጥያቄ ወደ ውስጣችን እንዲመጣ እፈልጋለሁ። በህብረተሰቡ ውስጥ፣ በማህበረሰቡ ውስጥ እንዲሁም በኢትዮጵያ ሕዝብ ውስጥ ምን ችግር ቢፈጠር ነው ጠላት ወደኛ ደፍሮ ድንበር ድረስ ሊመጣ የቻለው፣ ለጥቃትስ የተጋለጥነው ስል ራሴን ደጋግሜ በመጠየቄ የዚህን ችግር ዋናውን መፍትሄ ለማግኘት በቅቻለሁ። ይህንን ስራዬን ለማስገምገም ያሳየኋቸው ፕሮፌሰሮች፣ ዶክተሮች እንዲሁም የጤና ሳይንስ ተመራማሪዎች ጉዳዩ አንኳርና በጣም ምሉእ ሀሳብ እንደሆነ በአድናቆትና በአክብሮት ነው የገለጹልኝ። ወደ ጉዳይ ስመለስ የኢትዮጵያ ችግር ከየት ነው የሚጀምረው የሚለውን ነገር እናያለን ማለት ነው። እንግዲህ የኢትዮጵያ ችግር የሚመዘዘው ስሞች ላይ ያለው የለውጥ አብዮት ከተንቀሳቀሰ ጀምሮ ስለመሆኑ አበክሬ መግለጽ እወዳለሁ። የኢትዮጵያ የስም አብዮት፣ የኢትዮጵያ የስም ለውጥ አብዮት መቼ ተጀመረ ካልን የዛሬ 27 ዓመት መለስ ብለን ጉዳዩን ልናይ ግድ ይለናል። የድሮ ስሞቻችን ገና ሲጠሩ፣ ገና ሲነሱ የሚያንቀጠቅጡና እነፍስ ላይ ፍርሃት የሚጭሩ ነበሩ። የአሁን ስሞቻችን ደግሞ ፈሪነታችንን፣ የበታችነታችንን፣ ሉዓላዊነትን የሚያስደፍሩና የውጭ ተጽዕኖ ያደረባቸው ተራ ስሞች ናቸው። ይህንን ያየው የውጩ ማህበረሰብ ለኢትዮጵያ የነበረውን ፍራቻና ጀግንነት በመናቅ በስሞቻችን እኛን ለማጥቃት ገብቶብናል የሚለው አመኔታ አለኝ። እዚህ ጥናታዊ ጽሑፌ ላይ ከ190 ምናምን ፐርሰንቱ የኢትዮጵያ ስም ከቅርብ ጊዜ ወዲህ ሁለት ፊደል ሆኗል። ከቤት ቤት አንድ ጎረቤት አልፎ አንድ ጎረቤት ብንሄድ ሚጡ፣ ጢጡ፣ ሚሚ፣ ኪኪ፣ ቲቲ፣ ኒኒ፣ ፒፒ ሆኗል። ይህ ስም ማንነትን አይገልጽም። ይህ ስም አያስጨንቅም። ይህ ስም ሰዎችን እንዲፈሩን ሳይሆን እንዲደፍሩን ያስገድዳል። ነባር ስሞቻችንን ለማየት ስል አንዳንድ በጥናታዊ ጽሑፌ ላይ የገለጽኳቸው ስሞች አሉ። ለምሳሌ የድሮ ስሞቻችን ገና ስሞቹ ሲጠሩ ያስጨንቃሉ። እነ አሸብር፣ አንበርብር፣ እርገጣቸው እና እንደገና አስጨናቂ፣ ጫን ያለው፣ ማንችሎት፣ አቻምየለህ፣ ደመላሽ። እነዚህ ስሞች ገና ሲጠሩ ጠላት የሚገባበት ይጠፋዋል። እነ አንበርብር፣ እነ አሸብር፣ እነ ጫን ያለው፣ እነ እርገጤ፣ እነ ከበደ፣ እነ አበጋዝ ተትተው ኒኒና ኪኪ የሚባሉ ስሞች ሲመጡ ለጠላቶቻችን ኃይልና ብርታት ሆኑ።
ድሮ እነዚህ ስሞች በነበሩ ሰዓት ግን ጥላት ይፈራ ነበር። ጥላት ይፈራል። አርበድብድ ሲመጣ፣ አስጨንቅ ሲመጣ፣ እርገጤ ሲመጣ፣ ከበደ ጫን ያለው እኒህ ስሞች ኃይል ነበራቸው። ለኢትዮጵያ ነፃነት እኒህ ስሞች ትልቅ ኃይል ነበራቸው። እነዚህ ስሞች ደመላሽ የሚባለው ስም ለኢትዮጵያ ኃይል ነበረው። አይተውኝም፣ አይረሱኝም፣ የሆነ ሰዓት ያጠቁኛል ብሎ እንዲያስብ ያደርግ ነበር። እኒህ ስሞች መቅረታቸው፣ የእኒህ ስም በዘመናዊ ስሞች መቀየር ኢትዮጵያ ላይ ያለው ችግር ጠላት እንዲደፍርና ጎልቶ እንዲወጣ ሆኗል ማለት ነው። ለምሳሌ የእኔ ስም መሰረታዊ አመጣጡ ሲታይ ወደኋላ ስንመለስ አስጨናቂ እርገጤ አርበድብድ ነበረ የአያቴ እስከ ቅድመ አያቴ አስጨናቂ እርገጤ አርበድብድ። የእኔ ስም ወደፊት ወደ ዘመነኛው ስለመጣ መፈራቴ እንዲቆም ሆኗል። ስለሆነ ከነገ ጀምሮ የኔ ስም አስጨናቂ የሚለውን የወንዱን አስጨናቋ፣ አስጨናቋ አይደለም። ይሄም ስም ከኔ ባህሪ ጋር ስለማይሄድ ማን ልበለው? አቻም የለሽ፣ አዎ፣ ወይ አቻም የለሽ። አዎ። እና እኔ አሁን ለምሳሌ እንትን እርገጫቸው፣ አዎ፣ እርገጫቸው አንበርብር እርገጤ ደመላሽ ብሎ እንዲሄድ ይሆናል። እርገጫቸው የሚለውን ነገር አውጥተን የባርነት ቀንበርን አንቀበልም ወደ ማለት እንድንሄድ ይሆናል ማለት ነው። እና አሁንም ቢሆን ለኢትዮጵያ ሕዝብ ላስተላልፍ የምፈልገው እኒህን የባርነት ቀንበር ያሸከሙንን የውጭ ተጽዕኖ ያሳደሩብንን ተራ ስሞች በመተው እነ አስጨናቂን፣ እነ አንበርብርን፣ እነ እርገጤን፣ እነ አቻምየለ፣ እነ ደመላሽን፣ እኒህ እነ አበጋዝን፣ እኒህን የመሳሰሉ ስሞች ለልጆቻችን በማውጣት የኢትዮጵያን ሉዓላዊነት እናስጠብቅ። አዎ፣ ድል አድራጊነታችንን እናስፋ፣ ስማችንን እንቀይር የሚለውን ነገር ለህብረተሰቡ ማስተላለፍ እፈልጋለሁ። ይህንን ጥናት በጣም ረጅም ዘመን ለፍቼበታለሁ። በጣም ከባድ challenge ኦችን አሳልፌ ይህን ጥናት ወደ እናንተ በማቅረቤ በጣም ትልቅ ኩራት ተሰምቶኛል። እናም አሁንም ቢሆን ይሄንን ለምትከታተሉ ሰዎች የማስተላልፈው ተራ ስሞችን በመተው አስጨናቂና አሸብርን ወደ ራሳችን ስም በመቀየር ከዚህ በኋላ ለሚመጡ ጠላቶች ማስፈራሪያ እንዲሆነን እናርግ እላለሁኝ። እንግዲህ የጥናቴን ትልቅነት የጥናቴን ከፍታ እንደተረዳችሁት ተስፋ አለኝ። ሌላ ለየት ያለ ህብረተሰቡንና ማህበረሰቡን የሚቀይር ጥናት ይዤ እስክቀርብ ድረስ በዚህ እሰናበታችኋለሁ። ደህና ሁኑ። አመሰግናለሁ።